በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም ቸርነቱ ምሕረቱ የበዛ የአባቶቻችን የእናቶቻችን አምላክ ሰማይና ምድርን የፈጠረው እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። እንዴት ሰነበታችሁ? እንዴት ቆያችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። እንግዲህ እግዚአብሔር ቤተሰቦች ዛሬ አጠር አድርጌ የማቀርብላችሁ ስለ ቅዱስ ቁርባን ነው። ቅዱስ ቁርባን ላይ ምን አይነት አስፈላጊነቱና ከመቁረባችን በፊት ማድረግ ያለብን ከዛም በኋላም ከቆረብን በኋላ ማድረግ ያለብን ነገሮችና ለቁርባን ብቁ መሆን ግዴታ ነው ወይ የሚለውንና መፍትሄውን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ትከታተሉን ዘንድ በእግዚአብሔር ስም እጠይቃችኋለሁ። በዚህ አጋጣሚ ቻናል አዲስ ስለሆነች share፣ subscribe እና like እያደረጋችሁ ሌሎቹ ጋር እንዲደርስ ታደርጉ ዘንድ በእመቤቴ ስም እጠይቃችኋለሁ። እንግዲህ ቅዱስ ቁርባን ለሁላችንም በጣም አስፈላጊ መሆኑን ሁላችንም እናውቃለን። ስለዚህ አጋንንት በቅዱስ ቁርባን ዙሪያ እጅግ በጣም ብዙ የሚፈትነን ነገር አለ ማለት ነው። ከመቁረባችን በፊት ምንድን ነው የሚያደርገው? አጋንንቱ ፍርሃትን ነው የሚለቅብን። እንዳንቆርብ ፍርሃት በውስጣችን አስቀምጦ እንዳንቆርብ ያደርጋል ማለት ነው። አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ አንተ እኮ አይገባህም ብሎ ነው የሚያሰቃየንና እንዳንቆርብ የሚያደርገን። በተለይ ወጣቶችን ምንድን ነው የሚያደርገው? አንተ ወጣት ነህ፣ አሁን ይኸው ዩኒቨርሲቲ ልገባ ነው፣ አንተ ገና የ high school ተማሪ ነህ እያለ ፍርሃትን በመስጠት እንዳይቆርቡ ያደርጋል። ነገ ልትሳሳት ትችላለህ፣ በዛ ላይ ደግሞ ኃጢአተኛ ነህ ብሎ እንዳይቆርቡ ያደርጋል ማለት ነው። ምክንያቱም ከቆረቡ በኋላ የሚያገኙትን ነገር ስለሚያውቅ ነው። ምክንያቱም ቁርባን ከወሰደ በኋላ ሰው አንደኛ ራሱን ይጠብቃል፣ ሁለተኛ ይባረካል፣ ይቀደሳል። ያንን ስለሚያውቅ ቀድሞ ይህንን ነገር በውስጣችን ቁጭ ብሎ ይቀማናል ማለት ነው። ስለዚህ በተለይ በተለይ ደግሞ እናቶችን፣ እድሜያቸው የገፉትን ባለትዳሮችን እናንተ ኃጢአተኞች ናችሁ እያለ ድሮ የሰሩትን ኃጢአት እንዲያስታውሱ በማድረግ እንዳይቆርቡ ያደርጋል ማለት ነው። ይህንን ፍርሃት የሚፈጥረው ነገ የሚመጣውን ለውጥ ስለሚያውቅ ነው። ስለዚህ ልንባንንበት ይገባል። ቀድመን እሱ መሆኑን አውቀን ቶሎ ንስሐ ገብተን ወደ ቅዱስ ቁርባኑ ለመሄድ መወሰን መቻል አለብን ማለት ነው። ምክንያቱም ስንወስን ነው እግዚአብሔር የሚረዳን። ከቆረብን በኋላ ደግሞ ምንድነው የሚያደርገው? ሕጎችንን እንድናፈርስ ነው የሚያደርገው። በሕግ ውስጥ እንዳንኖር አድርጎ ነው እኛን የሚያስቸግረን ማለት ነው። ስለዚህ ከቆረብን በኋላ ደግሞ ሕጉን መከተል ያስፈልጋል ማለት ነው። ለቁርባን ብቁ መሆን ላይ ነው። ቅድም እንደነገርኳችሁ አንተ ብቁ አይደለም፣ አንተ ኃጢአተኛ ነህ እያለ ማንም ሰው ብቁ ሊሆን አይችልም። በእውነት ልንገራችሁ፣ 1000 ዓመት ቢሰጣችሁ ለቅዱስ ቁርባን ብቁ ሊሆን የሚችል ማንም የለም። ከእመቤታችን ውጭ በፍጹም ማንም ሊኖር አይችልም። ስለዚህ ለቅዱስ ቁርባን ገና ብቁ አልሆንኩም ብላችሁ ራሳችሁን መያዝ የለባችሁም። ማንም ብቁ ሊሆን አይችልም። ግን እንደ ቸርነቱ እንደ ምሕረቱ ነው የምንቀበለው። ያንን አሳምናችሁ ያንን አጋንንቱን አሳፍራችሁ ወደ ቅዱስ ቁርባኑ መሄድ አለባችሁ። ማለት እንደዛ እያለ የሚያስፈራራችሁ ከውስጣችሁ ቅዱስ ቁርባን ስላለ ማነው መንፈስ ቅዱስ አጋንንት ስለሚኖር ማለት ነው። ስለዚህ ስለ ቅዱስ ቁርባን አንዳንድ ማንበብ የምትፈልጉ ካሉ እንደ ቅዱስ ዮሐንስ የጻፈው የለምና ወንጌላዊ ቅዱስ ዮሐንስ በሰፊው ጽፎታል። እሱን መጽሐፍ ብታነቡ በጣም ደስ ይለኛል። አንደኛ ደግሞ ቅዱስ ቁርባን ከኃጢአት የሚያነጻን ስለሆነ ዮሐንስ መልእክት ምዕራፍ 1 ላይ ጌታችንን ደም ኃጢአታችን ሁሉ የሚያነጻ ነው ይላል። የጌታችን ደም ኃጢአታችን ስለሚያነጻ፣ ስለዚህ የክርስቶስ ስጋና ደሙን መቀበል ኃጢአታችን ሁሉ የሚያነጻልን ነው ማለት ነው። ብቸኛው እሱ ነው። ስለዚህ አጋንንቱ ይህንን ስለሚያውቅ ነው ቀድሞ ቅድም እንደነገርኳችሁ ፍርሃትን በመልቀቅ እንዳንቆርብ የሚያደርገን። ስለዚህ እኛ ቀደም ብለን ስራውን አውቀን ልንቆርብ ይገባል ማለት ነው። ለቅዱስ ቁርባን በልኩ የሚገባው ሰው የለም ማለት ይሄ ይገባኛል እኔ ብቁ ነኝ የሚል ሰው በፍጹም የለም። ይህንንም አውቃችሁ ለቅዱስ ቁርባኑ በቸርነቱ መሆኑን እንጂ ማንም ንጹሕ መሆን እንደማይችል አውቃችሁ ልትገቡበት ይገባል ማለት ነው። ይህንን የሚከለክላችሁ ከውስጣችሁ ያለ አጋንንት ስለሆነ በግልጽ ልታውቁበት ይገባል። ማንም ብቁ ሊሆን አይችልም ማለት ነው። ከመቁረባችሁ በፊት ቅድም እንደነገርኳችሁ ፍርሃትን በመልቀቅ ነው። እንዳትቆርቡ እያደረገ እድሜያችሁን እንዲገፋ አድርጎ እንድትሞቱ ያደርጋል ማለት ነው። ከዛ ሲኦል እንድትገቡ ነው የሚያደርገው። ከቆረብን በኋላ ደግሞ ምንድነው አጋንንቱ የህጎቹ ላይ ነው፣ ህጎቹን እንድናፈርስ በማድረግ በጣም ይዋጋናል ማለት ነው። ከቆረብኩ በኋላ በዝሙት፣ በኃጢአት፣ በሐሜት እንድንጨማለቅ አድርጎ ህጎቹ ላይ በማፍረስ ላይ ትኩረት አድርጎ እየሰራ ችግር ውስጥ እንድንገባ ያደርጋል ማለት ነው። ወደ ታችም ስንወርድ ብዙ እናያለን በዚህ ዙሪያ። ከመቁረባችን በፊት አጋንንቱ ላይ ልንነቃበት ይገባል ማለት ነው። ሰይጣኑ እንደሆነ የሚከለክለን መተትም ሊሆን ይችላል፣ ዛርም ሊሆን ይችላል። እንደገና ደግሞ ከመቁረባችን በፊት በሱባኤ መጠየቅ አለብን፣ በጸሎት መጠየቅ አለብን ማለት ነው። እግዚአብሔር እንዲፈቅድልን መጠየቅ አለብን። አጋንንቱ እንዲሰብርልን፣ ውስጣችን ሆኖ ፍርሃት እንዲለቅብን የሚያደርገውን አጋንንት እንዲሰብርልን እግዚአብሔርን መጠየቅ አለብን ማለት ነው። በመጽሐፍ ቅዱስ ላይም ትንሽ ብንመለከት ስጋውና ደሙን የሰጠን ራሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስም እንዲህ አለ፣ ስጋዬንም ደሜንም እየጠጣ የዘላለም ሕይወት አለው ብሎ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ጽፎልናል ማለት ነው። ስለዚህ ሁሉም የሰው ልጅ ስጋና ደሙን የመቀበል ግዴታ አለብን ማለት ነው። አንድ ሰው ምግብን ካልበላ መኖር ምድራዊ ሕይወትን መኖር እንደማይችል ሁሉ ስጋና ደሙን ካልተቀበለ ደግሞ ሰማያዊ ሕይወትን አያገኝም ማለት ነው። ስለዚህ ንስሐ ገብተን መቁረብ አለበት አንድ ሰው ማለት ነው። ንስሐ ሳይገባ ግን በፍጹም መቁረብ የለብንም። እዚህ ጋር አጋንንቱ ሆን ብሎ ንስሐ ሳንገባ በድፍረት እንድንቆርብ አድርጎ እግዚአብሔር እንድናሳዝን ሊያደርገን ስለሚችል ግዴታ ንስሐ ያስፈልጋል። ንስሐ ገብታችሁ መቁረብ መቻል አለባችሁ ማለት ነው። ስጋና ደሙን ለመቀበል የሚያስፈልገው መስፈርት፣ የመጀመሪያው መስፈርት ክርስቲያን መሆን ነው። በሃይማኖት ውስጥ መኖር ያስፈልጋል። በክርስቲያናዊ ልምምድ ውስጥ መኖር ግዴታ ነው። ይሄ ግዴታችን ነው። የሚገርማችሁ ነገር ስጋና ደሙን ለመቀበል ፍላጎት ብቻ ሳይሆን ግዴታ ማድረግ ያለብን ነገር ነው። ለመቀበል ቅዱስ ቁርባኑ አንድ ሰው መቀበል አለበት ማለት ነው። ታዲያ ይህንን ስናደርግ ቁርጥ ያለ ዓላማ ይዘን ነው መሆን ያለበት። ምክንያቱም አልቆርብም ማለቱ እኔ ክርስቲያን አይደለሁም ማለቱ ስለሆነ የግዴታ አቋም ይዘን መቁረብ አለበት አንድ ሰው ማለት ነው። ከክርስቶስ ስጋና ደሙ ጋር ለመኖር ቅድም እንደነገርኳችሁ ማድረግ ያለብን አንድ ቁርጥ ያለ ዓላማ ይዘን፣ ውሳኔዎችን ይዘን ነው መኖር ያለብን። ምክንያቱም በዮሐንስ ወንጌል ላይ ምዕራፍ 14 ቁጥር 15 እስከ 14 ላይ ብታነቡት ብትወዱኝ ትእዛዜን ጠብቁ ይላልና በክርስቶስ እጆች ውስጥ መኖር ያስፈልጋል ማለት ነው። ከቆረብን በኋላ ይሄ ግዴታ ነው። ሕጉን መጠበቅ ግዴታ ነው። የሆነ ቁርጥ ያለ ዓላማ ይዘን፣ ውሳኔዎችን ይዘን ከዚህም በኋላ እግዚአብሔር ይረዳኛል ብለን መቀጠል መቻል አለብን ማለት ነው። ለመቁረብ ደግሞ ምንድነው ቀጠሮ መያዝ አያስፈልግም። አባቶችን አናግረን ንስሐ ገብተን ዛሬውኑ መቁረብ ያስፈልጋል ማለት ነው። እንዳንቆርብ የሚያደርግ ከላይ እንደነገርኳችሁ ውስጣችን የተደበቀ ነገር ስላለ፣ አሁን ደግሞ ትንሽ ከመቁረባችን ማነው እንትን ከቆረብን በኋላ የሚያስፈልጉንና ከመቁረብ በፊት የሚያስፈልጉን ትንሽ ሕጎቹ በጥቂቱ እናያለን። ከቆረብን በኋላ ማለት ነው በምንቆርብበት ቀን ጥርስ መፋቅ በፍጹም አይቻልም። መጉመጥመጥም አይቻልም። መትፋትም በፍጹም አይቻልም። እንደገና ደግሞ በስጋና ደሙ በምንቀበልበት ቀን ገላን መታጠብ አንችልም። ምክንያቱም መርጠብ የለብንም። ስለዚህ ገላችንን እጃችንን መታጠብ በፍጹም አይቻልም። በዋዜማው ካልሆነ በስተቀር በፍጹም አይቻልም። ከቆረብን በኋላ አፋችንን መሸፈን አስፈላጊ ነው፣ ግዴታ ነው ማለት ነው። አፋችንን የምንሸፍንበት ደግሞ ከሰው ጋር ላለማውራትና ሰዎች እንደቆረብን እንዲያውቁልን ነገር ነው፣ ሌላ ነገር አይደለም። አንድ ሰው ስጋና ደሙን ከተቀበለ በኋላ መቁረቢያ የሚባል አለ። አንደኛ እሳት ማብረጃ የሚባልም አለ። ስጋና ደሙን ከተቀበልን በኋላ የምንቀበለው አለ ማለት ነው። እሱን መጠጣት ያስፈልጋል። ታዲያ እሱን ከጠጣን በኋላ ምግብ ከመቅመሳችን በፊት እንድናወራ አይፈቀድም።
ምክንያቱም ስናወራ ከአፋችን ውስጥ ምራቅ ይወጣል፣ ልንረጥብ እንችላለን። እዚህ አይፈቀድም። ለዚህ ነው አባቶች ምግብን ከመቅመሳችን በፊት እንድናወራ የሚከለክሉን። አፋችንን ስንሸፍን ሰው መቁረባችንን አውቆ እንዳያወራን ነው፣ እንዲያውቅልን ነው፣ ሌላ ነገር አይደለም። ከቆረብን በኋላ እህል ቶሎ መቅመስ አለብን። ከዛ በኋላ ማውራት እንችላለን ማለት ነው። ነገር ግን ከበላን በኋላ የቀረውን ቀን ጮክ ብለን ባናወራ ይመረጣል። ምክንያቱም እዚህ ጋር አጋንንቱ ሐሜትን እያነሳ ሌላ ነገር እያነሳ ኃጢአት ውስጥ እንድንገባ ስለሚያደርግ ቢያንስ እንኳን የቆረብንበት ቀን ጮክ ብለን ባናወራና ብዙ ባናወራ ይመረጣል። ሌላው ሰላምታ እና መሳሳም በፍጹም የተከለከለ ነው። ምክንያቱም ምራቅ ሊነካካ ይችላል። ከሰላምታ በኋላ እጅ መታጠብ ምናምን ሊኖር ይችላል። ይሄ ደግሞ በፍጹም አይቻልም። ከስጋና ደሙ በኋላ ስግደት የተከለከለ ነው። ምክንያቱም ድካም አይፈቀድም። ረዥም ጉዞ ከስጋና ደሙ በኋላም አይፈቀድም። እንደገና ሳይክል መንዳት፣ በቃ ብቻ የጉልበት ስራና የሚያልበን ነገሮች ላይ መስራት የለብንም። ምክንያቱም ይህ እነዚህ ነገሮች የተከለከሉ ነገሮች ስለሆኑ ግዴታ ይህንን ሕግ መጠበቅ አለብን ማለት ነው። ወደ አጠር አድርጌ መፍትሄውስ ምንድን ነው የሚለውን አጠር አድርጌ ነው የምነግራችሁ። ሁሉም ስጋና ደሙን ከተቀበለ በኋላ ኃጢአትን ላለመስራት መሞከር አለበት እንጂ ገና ለገና ኃጢአት እሰራለሁ ብሎ መቁረብን መፍራት የለበትም። ይሄ ቅድም እንደነገርኳችሁ ውስጣችን ያለው ዲያብሎስ ስለሆነ የሚከለክለን። ራስን ከጠበቅ ለምን ኃጢአት ትሰራለህ? እንደገና ደግሞ ኃጢአትን ብትሰራ እግዚአብሔር ንስሐን አስቀምጦልናልና ንስሐ ገብተን በአዲስ ሆነን ወደ እግዚአብሔር መቅረብ ስለምንችል መፍራት የለብንም ማለት ነው። ሕጎችን ካልጠበቅን፣ ከቀረብን በኋላ ሕጎችን ካልጠበቅን መላእክቶች ከኛ ስጋና ደሙን ወስዶ በረሃ ላሉ አባቶች፣ ለበቁ አባቶች ሊሰጡብን ይችላሉ። ስለዚህ ጥንቃቄ ማድረግ ያስፈልጋል። ከመቁረባችን በፊትም ሕጉን መጠበቅ አለብን። ከቆረብን በኋላም ሕጉን መጠበቅ አለብን ማለት ነው። ሁሌም ስጋና ደሙን ስንቀበል አይገባኝም ብለን እንደ ቸርነት እንደ ምሕረት ነው እንደ ለኔ አይገባኝም ብለን መቀበል አለብን። ምክንያቱም እዚህ ጋር አጋንንቱ ምንድነው በድፍረት እንድንቀበል ሊያደርገን ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ከቁርባን በፊት የምትጸለይ አለችና ጌታ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛ ነኝ፣ ስጋና ደም ከረከሰች ሰውነት ትገባ ዘንድ የሚገባኝ አይደለሁም። እኔ አንተን አስቆጥቻለሁ፣ በፊትም ኃጢአትን ሰርቻለሁ፣ ክፋትንም ሰርቻለሁ። እንደ መልክ እንደ አምሳል የፈጠርከውን ሰውነት በኃጢአት አርክሻታለሁና እንደ ቸርነት ነው እንጂ እያልን መጸለይ አለብን ማለት ነው። ይህንን ጸሎት ካህንም ምእመናንም መጸለይ ይቻላል። ስለ ቅዱስ ቁርባን ስንወስድ በቅዱሳኖች አማላጅነት ስለ እመቤታችን ቅድስት ድንግል ማርያም ደምህንም ስጋንም ስጠኝ ማለት አለብን እንጂ በድፍረት መውሰድ የለብንም። እዚህ ጋር አጋንንቱ ለምንድን ነው ይህንን የሚያደርግ? በቃ ንጹህ እንዲሆን ለዚህ የበቃን አስመስሎ በድፍረት እንድንቀበል ያደርጋል ማለት ነው። ከላይ እንደጠቀስኩላችሁ ማንም ሰው 1000 ዓመት ቢሰጣችሁ ለስጋና ደሙ ንጹህ ወይ ደግሞ የበቃን መሆን አንችልም። ከእመቤታችን ውጪ፣ ከድንግል ማርያም ውጪ ማንም ለዚህ ብቁ አይደለም። ግን እግዚአብሔር ቸር ስለሆነ በቸርነቱ እያልን አጋንንቱን እያሳፈርን እግዚአብሔርን ደግሞ እያስደሰትን ነፍሳችንን እያስደሰትን ስጋና ደሙን መቀበል አለብን ማለት ነው። አንድ ሰው ክርስቲያን ከተባለ ደግሞ ከቆረብን በኋላ ራሱንም ሰዎችንም መጠበቅ አለበት። እንደገና ደግሞ ቅድም እንደነገርኳችሁ የሆነ አቋም ይዘን መሆን አለበት። አቋም ይዘን ነው መቅረብ ያለብን። ብቆርብ እግዚአብሔር ይጠብቀኛል፣ እኔም ራሴን እጠብቃለሁ ብለን ማመን ያስፈልጋል ማለት ነው እንጂ በጥርጣሬ ውስጥ ገብተን እንትን ስንል የአጋንንት መጫወቻ ነው የምንሆነው ማለት ነው። ከቆረብን በኋላ ደግሞ ጸሎት ማብዛት ግዴታ ነው። ከበፊቱ ጠንከር ብለን መጸለይ ያስፈልጋል። የወሰድነው ስጋና ደሙን ስለሆነ አጋንንት በጣም ሊፈትነን ይችላል። በብዙ ነገር፣ በዝሙት፣ በተለያየ ነገር ሊመጣ ስለሚችል ጸሎት በዛ ማድረግ አለብን። ስለዚህ ከላይ ያለውን እንደነገርኳችሁ አጋንንቱ ፍርሃትን ለቆብን እንዳንቆርብ እንደሚያደርግ አውቀንበት መቅረብ፣ ወደ ቁርባኑ መሄድ አለብን። ንስሐ ገብተን ከቆረብን በኋላ ደግሞ ሕጎቹን ጠብቀን በሕጉ ውስጥ መኖር ያስፈልጋል ማለት ነው። ይህንን ካደረግን በእውነት ልንገራችሁ ብዙ ብዙ ነገር በቅዱስ ቁርባን እንደምትጠቀሙበት፣ አጋንንትን በጣም እንደምታዳክሙበት፣ ለጤናችሁም ትልቅ ትልቅ ለውጦችን እንደምታገኙበት ከብዙ ሰዎች ጋር ተገናኝቼ አግኝቻችኋለሁ። ብዙ ለውጥ ታገኙበታላችሁ። በርትታችሁ እግዚአብሔርን ተማጽናችሁ ወደ ቅዱስ ቁርባን እንድትቀርቡ የመጨረሻ መልእክትን እነግራችኋለሁ። በእውነት በዚህ ትምህርት ውስጥ አጠር ያለ ቢሆንም ብዙ ነገር እንደተማራችሁበት እግዚአብሔር ስም ተስፋ አደርጋለሁ። የዛሬ ያዘጋጀሁላችሁ ይህችን ትመስላለች። ቻናሏም አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ታበረታቱን ዘንድ ለሌሎቹም እንዲደርስ ታደርጉን ዘንድ በእመቤቴ ስም እጠይቃችኋለሁ። ስላዳመጣችሁኝ እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።